የኦዲት ግኝት መፍትሄ ትግበራ የተቋቋመው ጊዜያዊ ቅንጅት ኮሚቴ የትምህርት ሚኒስቴርን የኦዲት ሪፖርት ገምግሟል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ብርሃን እያየው እዚህ ስቱዲዮ ይገኛል። ከሱ ጋር ቆይታ አደርጋለሁ። ብርሃን፣ እንዴት አመሸህ?
እንዴት አመሸህ አንተነህ?
ደህና ይመስገን። እስቲ አጠቃላይ በግኝቱ ላይ የተነሱት ነጥቦች ምንድን ናቸው?
አዎ፣ ቀደም ሲልም ለመጥቀስ የሞከርከው እንግዲህ የተቋቋመው የንቅናቄ ኮሚቴ በዋናነት ምንድን ነው? ከ6 ወር በፊት የፌዴራል ዋና ኦዲተር መስሪያ ቤት የተለያዩ ተቋማትን ከፍተኛ ጥናት አድርጎ ነበር። 170 ተቋማት ላይ ነው እንግዲህ የፋይናንስ ኦዲትና እንደዚሁም የኦዲት performance ኣቸውን የሚያጠናው። በዚህ ምክንያትም እንግዲህ የተገኙ በርካታ ክፍተቶች አሉ። ቀደም ሲልም ሰኔ ላይ ተገልጸው የነበሩ ክፍተቶች በጣም ከፍተኞች ናቸው። ከነዚህም መካከል እስከ 6 ቢሊዮን ብር ያልተሰበሰበ ገንዘብ አለ። ከዛም ባለፈ በቅርቡ ደግሞ ወደ 2 ቢሊዮን ከ2002 እስከ 2009 ዓ.ም ድረስ ያልተሰበሰቡ በርካታ ገንዘቦች አሉ። ይህም በተመለከተ የመፍትሄ ሀሳብ እንዲሰጥ የተቋቋመ ኮሚቴ ነው። የኦዲት ግኝት መፍትሄ ትግበራ ለመምራት የተቋቋመ ኮሚቴ ማለት ነው። እናም ከነዛ መካከል እንግዲህ የትምህርት ሚኒስቴር በዋናነት ችግር ከታየባቸው ተቋማት መካከል አንዱ ነው። እናም የኦዲት ግኝትን በተመለከተ የጎላ ችግር ያለባቸው በተለይ የአሰራር ማስተካከያ ማድረግ አለበት። የአሰራር ማስተካከያዎቹ በተለይ ከኦዲት ጋር ተያይዞ ምን አይነት ችግሮች አሉና በተጨባጭ የተፈጸሙ እነዛ ምንድን ናቸው፣ ችግሮች እንዳይከሰቱ ደግሞ ምን ማድረግ አለበት የሚል የመፍትሄ ሀሳብም ከ6 ወር በፊት ተቀምጠው ነበረ። እናም ያን ምን ይመስላል የሚል ነበረ። በዛሬው ዕለት እንግዲህ ከተለያዩ የቋሚ ኮሚቴዎች የተውጣጡ ሰዎች ግምገማውን ሲያካሂዱ የነበሩት ማለት ነው። እናም ትምህርት ሚኒስቴር ለምሳሌ ከተገኙ ችግሮች መካከልና በተለይ በአሁኑ ወቅትም አልፈታቸውም ተብሎ አምርረው ዛሬ ሲቃወሙት የነበረ ጉዳይ አለ። ከእቅድ ውጭ ግዥ እንደዚሁ ሊቆም ያልቻለበት ሁኔታ አለ። ያለ ጨረታ የተከፈሉ በርካታ ገንዘቦች አሉ፣ ይመለሱ ተብሎ ያልተመለሰ አለ። እንዲሁም በተለይ ዩኒቨርሲቲዎች ላይ በሚታይበት ጊዜ ለምሳሌ የቢዝነስ አስተማሪ ሊሆን ይችላል። እሱ አስተማሪው የፋይናንስ ኃላፊ እንደዚህ የማድረግ ሁኔታዎች አሉና በሲቪል ሰርቪስ ሁሉ መመራት አለበት የሚሉ ነበሩ። እነዚህ ነገሮች ሁሉ ያልተፈጸሙበት ሁኔታና በጣም ችግሮች እንደሆኑ አለ። ከዛም ባለፈ መሰብሰብ ያለባቸው ገንዘቦችም ያልተሰበሰቡበት አለ። እናም ዋና ኦዲተር እንግዲህ አቶ ገመቹ ተገኝተው ነበር እና የጉዳት ካሳ ክፍያን በተመለከተ እንደዚሁም ተቋማት በተለይ እንደ ዩኒቨርሲቲዎች አይነት አንዳንድ ክፍያዎችን ባለመክፈላቸው እንደ ገቢዎችና ጉምሩክ አይነት ክፍያ ባለመክፈላቸው ምክንያት የወለድ ቅጣት ይከሰታል። ያ ቅጣት ደግሞ መክፈል ያለበት ያን ጥፋት ያጠፋው ግለሰብ ሆኖ መንግስት ሁሉ ቅጣቶችን እየከፈለ ነው። ይህ መስተካከል አለበት እና በ10 ዓመት ውስጥም እንግዲህ መሰብሰብ የነበረበት ያህል ቀደም ሲል የጠቀስኩት እስከ 6 ቢሊዮን ብር አለ። ለአብነት ያህል ባለፈው ማለት ነው ወደ 675 ሚሊዮን ብር ይሰብሰብ ተብሎ ነበር በትምህርት ሚኒስቴርም እንደዚሁ። አሁን ላይ መሰብሰብ የቻለው ወደ 17 ሚሊዮን ብቻ ነው። ይህም በ percent በሚታይበት ጊዜ እጅግ በጣም አናሳው ነው። እናም ለእንደዚህ አይነት ችግሮች በተለይ በዋናነት የተነሳው ምንድን ነው? የአሰራር ችግሮች በዋናነት አሉ። ለምሳሌ አንድ ዩኒቨርሲቲ በርካታ ተማሪዎችን እያስተማረ ነው የሚገኘው። የተለያዩ ግዢዎች መፈጸም አለበት። የተለያዩ ሰዎችን እያመጣ ትምህርት እንዲያገኙ ማድረግ አለበት። ከዚህ አንጻር መመሪያው ደግሞ የሚያግደው ሁኔታ አለ። ስለዚህ ይህን ለማስተካከል አዋጆች የሚሻሻሉበት ሁኔታ ካለ የአዋጅ ማሻሻያ ሁሉ መፍትሄ አምጣ ተብሎ ነበር ትምህርት ሚኒስቴር። ይህንን ግን ሳያደርግ ቆይታ። ስለዚህ ይሄ በአስቸኳይ መስተካከል መቻል አለበትም ተብሎ አሁንም በድጋሚ የተነገረበት ሁኔታ አለ። ጠቅላይ አቃቤ ሕግም እንደዚሁ ተገኝተው ነበረ። ምንድነው የተባለው? ተቋሙ ማለት ነው ምክትል ጠቅላይ አቃቤ ሕጉን የተገኙት
አቶ ሰለሞን አረዳ።
ከ4,000 ብር ጀምሮ እስከ በርካታ ሚሊየን ብሮች ናቸው እንግዲህ ብክነት የባከኑ አሊያም የተወሰዱ ማለት ነው። እነዚህ ተቋማት እንግዲህ በዋናነትም ወደ 20 ዩኒቨርሲቲዎች ናቸው። እስከ 70 ሚሊዮን ብር በላይ ባክኗል ነው የተባለው። እናም እነዚህን ሰዎች ከመክሰስ ይልቅ የአስተዳደር እርምጃ በተለይ በመንግስት ቢወሰድ የተሻለ ነው የሚል የመፍትሄ ሀሳብም አቅርበዋል። እናም በተለይ የፓርላማ አባላቱ አፈ ጉባኤውም እንደዚሁ ተገኝተው ነበር። እናም አዋጆች መሻሻል ካለባቸው በአስቸኳይ መሻሻል ያለባቸው አዋጆች እንዲቀርቡላቸው ትዕዛዝ አስተላልፏል። ኢንተርፕራይዞች በተለይ በዩኒቨርሲቲዎች ኢንተርፕራይዞች አሉ። ኢንተርፕራይዞቹ ደግሞ በመንግስት ገንዘብ እየተቋቋሙ እስከ ትርፍ ክፍፍል ሁሉ የደረሱበት ሁኔታ አለ። ይህ መስተካከል መቻል አለበት። ተመን እንደዚሁ የዩኒቨርሲቲ ሊያስተምረው የሚመጡ አሉ። ይህም በተመለከተ መፍትሄ መምጣት አለበት። እንደዚሁ ጠንከር ያሉ ውሳኔዎች የተላለፉበት ነው የነበረው እንግዲህ ውይይቱ።
መልካም ብርሃን፣ በጣም አመሰግናለሁ።
አመሰግናለሁ።
መልካም ምሽት።